ጋዮስ። ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት የሚያደርግ ፕሮግራም ነው። ጋዮስ ጋዮስ።
ዮሐንስ 12 ላይ ተገልጻለች ከቁጥር 1 ጀምሮ፣ ማቴዎስ 26 ላይም አለች። የማርቆስ ወንጌል ምዕራፍ 14 ላይም አለች። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይም አለች። እኔ የሉቃስ ወንጌል ምዕራፍ 7 36 ላይ ያለውን አንዳንድ ነገር ላንሳ፣ ግን እንደ ማርቆስ ወንጌል ምዕራፍ 14 ዘገባ መሰረት የአልባስጥሮስ ጠርሙስ ይዛ ስለመጣችው ሴት ማለት ነው። በነገራችን ላይ ሴትየዋ አመንዝራ ትመስላለች ነው እንዴ? ነች። ያሉባልታ መንፈስ ስለሚያጠቃት፣ ሰው ስለሚያወሩባት፣ ባልዋለችበት ምናምን ስለሚናገሯት ነው እንዴ? ነች። በኋላ ሲሞን ቤት መጋበዙን ሰማች። ጠጋ ብላ መጥታ ይሄ ነው መድኃኒት የሚባለው? ሲገርም አይመስልም ብላ አልሄደች። ይሄ እድልማ አያልፈኝም። ያኔ ጌታ ኢየሱስ ክርስቶስ በመጣበት መንገድ ፍጹም ሰው ፍጹም አምላክ እዛ ሰፈር ደግሞ ባይመጣስ? ይህስ መለኮታዊ አሰራሪ ልዩ ልዩ ነው። ግን ድንገት ባይመጣስ? ይሄ ነው አዳኛ ሲገርም ሌላ ጊዜ ያገኘዋለሁ አላለችም። ዛሬ ነው የምጠቀመው። አመንዝራ እኮ ነሽ፣ ይሁና። ያሙሻል፣ ያሙኝ። የሆነ የሆነ ነገር እኮ ያንጓጡጥሻል፣ ያንጓጡ። እንዴት ይሄን እድል አላሳልፍም። አሜን። ይሄን እድል ምን አላደርግም? አላሳልፍም። ይሄን እድል ምን አላደርግም? አላሳልፍም። መጣች፣ ውድ ስጦታዋን ይዛ እየተሽለኮለከች ሽቷን ከሽ አድርጋ በሽቷ በፀጉሯ በእንቧ። ይሄ ሲሆን ውስጥ ያውም ሲሞን ተጠራጠረ። አሁን ጉዷን ሊያወጣ ነው ሁሉ ብሎ አስቧል። አመንዝራ ነች ያቃታል። ነቢይ ከሆነ ጉዷን ያወጣል። መች እሱ ጉድ አውጪ ሆነ? ገበና ከታች እንጂ ጠየቃ። የኔ ኢየሱስ ሁለት ሰዎች ነበሩ። መጀመሪያ ራሱን እያነጻጸረ ሲሞንን ራሱ እሷ በፀጉሯ አንተ ግን፣ እሷ በሽቷ እሷ በእንቧ አንተ ግን እግሬን አላጠብክም። ግን አንድ ጥያቄ ልጠይቅህ። ሁለት ሰዎች ነበሩ። አዎ ሁለቱም ዕዳ ነበረባቸው። የአንደኛው ብዙ ነው፣ የአንደኛው አነስ ያለ ነው። እሺ ለሁለቱም ዕዳ ተተወላቸው። እሺ በጣም የሚወደው ማን ይመስላል? ብዙ የተተወለት ነው። እችም ብዙ ወዳለች፣ ብዙ ተትቶላታል። አመንዝራ እኮ ነች ትናንት ነው። ዛሬስ እድሏን ተጠቀመችበት፣ አመለጠች፣ ታሪኳ ተቀየረ፣ ወዳጅ ተባለች። ይሄ ወንጌል በሚሰበክበት ሁሉ ስለሷ ይወራል አለ። ይሄው ዛሬም እያወራናት። እድል መጠቀም። አረ ፓስተር ፍፄ አሁን እያወራህን ያለኸው ወንጌልን አልተቀበሉም ብለን እኮ ስለምናወራቸው ሰዎች ነው ብቻ እንዳትሉኝ። እንዴ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ምንድን ነው የሚነግረን? ልጆች ሆይ ኃጢአትን እንዳትሰሩ ነው የምጽፍላችሁ። License እየሰጧችሁ አይደለም። ይሄንን እንደ አግባብ ደግ አደረጋችሁ እያልኩ አይደለም። ግን በዛም life style ኣችሁ አድርጋችሁ ጸንታችሁ እንድትኖሩት አይደለም ነው ሐሳቡን ነው እየተናገርኩ ያለሁት። ግን በጽዮን መንገድ መቼም ሩቅ ነውና ደንቀፍ ብትሉ ኃጢአትን ብንሰራ ብንስት በቃ በቃ አይደለም። ለሚመለስ እድል አለው። ለምን? ጠበቃ አለን። ስለኛ የሚታይ፣ ስለኛ የሚናገር፣ ስለኛ የሚማልድ አለ። ምን የሚያደርግ እድል የሚሰጠን ወይም እድል የሚያሰጠን። አሁን ራእይ ላይ ስትመለከቱ ለአብያተ ክርስቲያናት ሲናገር መንፈስ ጆሮ ያለው መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ የሚልበት ክፍል ለአብያተ ክርስቲያናት የሚያወራው ከእነሱ መካከል አንዱ የሎዶቅያ ቤተክርስቲያን ነች። እና ራሱን ደግሞ ሲያስተዋውቅ እኮ አንድ ሰው ሳይሆን የሚናገረው ራሱ ጌታ ነው፣ ኢየሱስ ክርስቶስ ነው፣ ኃያሉ ነው የሚያወራው። ለሌሎች አብያተ ክርስቲያናት ራሱን ሲያስተዋውቅ ከከፈተ ዘጊ የሌለው፣ ከዘጋ የሚከፍት የሌለው፣ በጣም ራሱን ይገልጻል ኃያል መሆኑን እሱ እያወራ ነው። ደግሞ አሁን የማነሳው ለሎዶቅያ ቤተክርስቲያን 3:14 ሙቅ አይደለሽም ይላታል፣ በራድም አይደለሽም። አለቀላት በቃ። ለብ ያልሽ ነሽ፣ ልተፋሽ፣ አበቃ በቃ ዋናው አለ። እንዲህ ብቻ ግን ብሎ አያበቃም። ቀጣይ ቁጥር ምንድን ነው የሚለው? አሁንም ከደጅ ቆሜ በር አንኳኳለሁ ይላል። ምን እያደረገ ነው? እድል እየሰጠ ብትመለሽልኝ፣ በር ብትከፍችልኝ አሁንም ገብቼ ምን እላለሁ? እራት እበላለሁ፣ ህብረት አደርጋለሁ፣ ድል ለነሳው እሰጣለሁ።
ልተፋሽ ነው እኮ ብለሃታል። እድል አለ፣ ለሚመለስ እድል አለ። እድሉን ለተጠቀመበት መፍትሄ አለ። እግዚአብሔር እድል ይሰጣል፣ የንስሐ እድል። ወንጌልን ላልሰሙም በቤቱም ለሌሉም በልጁ በክርስቶስ ኢየሱስ በኩል እንዲያመልጡ እድል ይሰጣል። አንድ እግዚአብሔር እድል ይሰጣል፣ የንስሐ እድል። በቤቱም ላሉ ኃጢአትን እንደ life style አድርገው ጸንተው ጸጋውን እያክፋፉ ስለሚሄዱ ሳይሆን የምለው ግን በጽዮን መንገድ ላይ ደንቀፍ ለሚሉ ደግሞ እንደገና እድልን ይሰጣል የመመለስ። ልቀጥል። ሁለተኛ እግዚአብሔር የምን እድል ይሰጣል? የንስሐ እድል ብቻ ሳይሆን እግዚአብሔር የአገልግሎትም እድል ይሰጣል። እዚህ ላይ አንዲት ልጅ ባነሳ ደስ ይለኛል። ባህር ዳር ዩኒቨርሲቲ የክርስቲያን ተማሪዎች ህብረት መሪ የነበረች ነች እና ለእኔ እንደ ታናሽ እህቴ ነው ማያት። በአንዳንድ ጉዳዮች አማክራታለሁ፣ እንማከራለን። እና አንድ ጊዜ እፈልግሃለሁ ብላ እንደዚህ ከማስተማሪ በፊት ቢሮ መታ ቁጭ አለች። ላወራ እፈልጋለሁ አለችኝ። እሺ ምንድን ነው ስላት፣ እንዲህ የእውነት ነው የምነግራችሁ፣ መንታ መንታ ነው የምታለቅሰው። እንደዚህ እንባ በእንባ ሆናለች። ጌታን አንድ ነገር እየጠየቅኩት ነው አለችኝ። እንግዲህ በእሷ እድሜ ያሉ ልጆች ጌታን የሚጠይቁትን ጥያቄ አብዛኞቹ list ኦች ስለማውቃቸው ከእንዲህ ከእንዲህ ከእንዲህና ከእንዲህ አያልፍም ብዬ በልቤ ምንድን ነው ምናምን አልኳት፣ ላግዝ ላማከር። ጌታን እንዲህ እያልኩት ነው አለችኝ። ቃል በቃል እንደዚህ ነው ያለችኝ። ብትወድ ባገለግልህ እያልኩት ነው አለችኝ። አረ ምን ችግር አለ? አንቺ passion ኑ ካለ ልብሽ ውስጥ ካለ መንቀሳቀስ ነው እንጂ እርምጃ ውሰጅበት እንጂ ምናምን ጎብሽ እንጂ ምናምን አልኳት። አይ አለችኝ፣ እንዴ ዝም ብሎ እሱ ይገለገላል እንዴ አለች። ቃል በቃል ያለችኝ እሱ እኮ majesty ነው አለች። እሱ እኮ ንጉሰ ነገስት ነው አለች። ሃሌሉያ። እኔ ራሱ እንደ ምሳሌ ያቀረበች እዚህ አሁን ጋዮስ Ministry ውስጥ ፍጽዬ ፍጽዬ እያለች ነው የምጠራኝ። አሁን እዚህ ጋዮስ Ministry ውስጥ ፍጽዬ አንድ ዕቃ አምጣ ላምጣ ብዬ ዝም ብዬ ብነሳ አንተ ካልፈቀድክልኝ ማን እሺ ይላል አለች። አብረው የሚያገለግሉ እሺ ካላሉኝ ፍቃድ ካላገኘው እንዴት እሱማ እንዴት አለችኝ። አልቅሼ ልሞት ምን ገብቶኝ እንደሆነ ታውቃለህ? ለካ ፈቅዶልኝ ነው የማገለግለው። እባክህ ሃሌሉያ። ለካ ፈቅዶልኝ ነው ቤቱ ጉድ ጉድ ምለው። ለካ አፍ የሚባል ስለተቀደደልኝ ሁለት እግር ስላለኝ ቡኒ ሱፍ ስላለኝ ለካ አይደለም ማገለግለው። ንግግር ስለቻልኩ ማንበብ ስለቻልኩ መጻፍ ስለቻልኩ ለካ አይደለም ማገለግለው። ለካ እፍ ሲልብህ ነው። ለካ አብረህ እንድትሰራ as a coworker ሲፈቅድልህ ነው። ለካ አብሮ ሰራተኞች ስለሚለን ጳውሎስ ቆሮንቶስ ላይ ለካ ሲፈቅድ ነው። ለካ በናታኒ ስታገለግልም ሲፈቅድልህ ነው። ለካ ሙዚቃም ስትጫወት ሲፈቅድልህ ነው። ለካ usher ም ስታደርግ ሲፈቅድልህ ነው። ለካ በቤቱም ስትንቀሳቀስ ለካ በእናትህ አገልግሎት ዕዳ አይደለም። ለካ ምን እኔ ተውልሃለሁ የሚባል አይደለም። ለካ ሊሰብረኝ ሲል ነው የመጣሁት የምለው አይደለም። ለካ ሊገለኝ ሲል ነው ላገለግለው መጣሁበት የምለው አይደለም። ለካ እድል ነው። ኧረ ጮክ በሉና አሜን በሉ። ለካ መታደል ነው። ለካ ፈቅዶልኝ ነው። ለካ አብረህ ስራ ብሎኝ ነው። ለካ አስራት ሳወጣ፣ ለካ መባ ስጨምር፣ ለካ የፍቅር ስጦታ ስሰጥ ለተቸገረ እየሰጠው አይደለም፣ ላጣ እየሰጠው አይደለም። ለካ ፈቅዶልኝ ነው። ለካ እሺ ስጦታ ልቀበል ብሎ ነው። በቅን ልብ ለቤቱ ማደሪያ ስለሚውለው ስጦታ ነው የማወራው። አገልግሎትማ እድል ነው። ለሱማ ማደር የሱማ ተብሎ መጠራት መታደል ነው። በወጣትነት እድሜያችሁ ቤቱ ድክ ድክ ማለታችሁ ዛሬ እንደዚህ እንኳን ቁጭ ብለን የእግዚአብሔርን ቃል ለመካፈል ለካ ማግኘት እድል ነው። ዛሬ አንዳንድ ነገሮችን ለማከናወን ደፋ ቀና ስንል በጠዋት ብንነሳ፣ አንዱ ቦታ ብንሄድ፣ አንድ ቦታ ብናደርግ፣ እንደዚህና እንደዚህ ብንሆን በእናት ለካ ልፋት አይደለም፣ ለካ እድል ነው። በጣም የሚያስደነግጠኝና ልቤን የሚነካ ክፍል ልንገራችሁ። ሐዋርያት 1:17፣ ሐዋርያት 1:17 ጻፉ። ጴጥሮስ ነው የሚናገረው ስለ አስቆሮቱ የሆነው ይሁዳ እና እንደዚህ ነው የሚለው፣ ይሁዳ ከኛ እንዳንዱ ለመሆን ተቆጥሮ ነበር። ይሁዳ ከኛ እንዳንዱ ለመሆን ተቆጥሮ ነበር። ይሁዳ ለካ ባለ ሙሉ መብት ሐዋርያ ነበር። ለካ ይሁዳ ባለ ሙሉ መብት ሰብአዎቹን ሁለት ሁለት አድርጎ ሲሾም ዮሐንስ፣ ጴጥሮስ ከእንትና ጋር ይሄን ተጠንቀቁት አልተባለም። ለካ ጌታ ኢየሱስ ክርስቶስ እግር ሲያጥብ ዮሐንስን አጥቦ፣ ያዕቆብን አጥቦ፣ የጴጥሮስን አጥቦ የይሁዳን አልተዘለለም። ባለሙሉ መብት ነበር የታደለ።
ሸጠው በ30 ብር። ሐሳብ እንዲገባበት accessible ነበር። ሸጠው። አገልግሎት መታደል፣ በቤቱ ድክ ድክ ማለት መታደል ነው። ዛሬ በዚህ የቴሌቪዥን መስኮት የምትመለከቱኝ ብትኖሩ፣ በገጠር በተለያየ መንገድ ለጌታ ብላችሁ በሰጣችሁ ጸጋና ምሕረት ዋጋ እየከፈላችሁ ብትኖሩ እውነት መታደል ነው። ለስሙ ማደር፣ ለስሙ መጠራት፣ ሃሌሉያ፣ እሱም ብሎ መንቀሳቀስ፣ ስለ ስሙ የትኛውም ነገር ቢመጣ ደስ ይበላችሁ ነው ያለን። ደስ ይበላችሁ፣ ስለ ስሜ ብትሰደቡ ደስ ይበላችሁ። በገዛ ጸባያችን፣ በገዛ ስህተታችን፣ በገዛ ምናምናችን ስለምናመጣው ሳይሆን ስለ ስሙ፣ ስለ ወንጌል፣ ስለ እውነት ከ system ጋር እምቢ ስንል፣ ዱለት ከሚሉት ጋር አንልም ስንል ለካ መታደል ነው፣ ለካ እድል ነው፣ ለካ ከሰማይ ጋር መስማማት እድል ነው፣ ለካ የእሱ አገልጋይ መባል እድል ነው። ዛሬ ደግሜ አላነሳውም። በዚሁ ፕሮግራም ከዚህ በፊት ስላነሳው እንደ ሶምሶን አይነት ኃያል የነበረ ሰው መጨረሻ ላይ ደሊላ ሰፈር ወስዶ እድሉን እየተጫወተ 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 ለወጠው እድሉን፣ ያንን ኃያልነት፣ ያንን አዳኝነት፣ ያንን መስፍንነት። አገልግሎት እድል ነው። አንዴ ላስቸግራችሁ፣ አገልግሎት እድል ነው በሉ። እሱን ማገልገል መታደል ነው በሉ። ጮክ ብላችሁ በሉ። እሱን ማገልገል መታደል ነው በሉ። አሜን። ብንሰጥ መታደል፣ በስሙ ብናድር መታደል፣ የእሱ መባል መታደል፣ ሙሉ ጊዜ ብንሰጥ መታደል። ጥሪው ይኑርና ጊዜው መሆኑን ካወቀ እርግጥ ነው ሶምሶንን እንዲሁ ዝም ብዬ አንጠልጥዬ እንዳላልፍ፣ እንደዛም ሆኖ እንደገና ደግሞ እኮ የንስሐ እድል፣ የቅድሙን አይነት እድል ደግሞ ሰጥቶታል። በህይወት ከነበረ ይልቅ በሞቱ የገደላቸው በለጠ እስኪባል ድረስ እግዚአብሔር ምን ይሰጣል? እድል ይሰጣል። የንስሐ እድል። ደግሞ የምን እድል ይሰጣል? የአገልግሎት እድል። ደግሞ እግዚአብሔር ምን እድል ይሰጣል? ይህን እንዴት እንደሚያመቻቸው አድርጋችሁ ጻፉት። ልዩ ልዩ እድል ይሰጣል በሉ። ልዩ ልዩ እድል ይሰጣል። ለአንዳንዱ ገንዘብ፣ እውቀት፣ ትምህርት፣ ትዳር፣ ስልጣን እድል ይሰጣል። ማን ይጠቀምበታል ነው እንጂ፣ ማን ለቤቱ ያውለዋል ነው እንጂ እግዚአብሔርማ እድል ይሰጣል። የተለያየ እድል ይሰጣል። የጊዜ እድል፣ የእድሜ እድል። ስንት ሰው መሮጥ፣ ስንት ሰው መኖር እያማረው እድል ይሰጣል። አንድ እሮብ የሚባል ቀን በነፃ፣ አንድ ግንቦት 10 የሚባል ቀን በነፃ እግዚአብሔር እድል ይሰጣል፣ ሞገስ ይሰጣል። ማን ይጠቀምበታል ነው ጉዳዩ። አንዳንድ ሰዎች እንዲሁ ነካ ላድርግና ልለፍ። አሁን ጳውሎስ ሁሉን ነገር እግዚአብሔር እንደሰጠው እድል የሚጠቀም፣ የሱማ አልፍ ብሎ መከራ የሚመስለውን ራሱ እየገለበጠ ወደ ሰማያዊ እድል ከአምላኩ ጋር ተስማምቶ የሚቀይር ሰው፣ እስር ቤት ቁጭ ብሎ ሮማዊ ወታደር ሲጠብቀው እኔ እንደው ይሄን ሁሉ አገልግዬ ወይኔ ጉዴ ሳይሆን ለሱ እድል ነው። ኤፌሶን 6 ይጻፍበታል። መንፈሳዊ ውጊያ የራስ ቁር እየተባለ ሰውየው እየታየ ሰውየው እየጠበቀው ነው። ይገለበጠውና ግን እንደ እድል አድርጎ የሰላምን ወንጌል እየተጫማችሁ ይላል። ንጉሥ አግሪጳ ጋር ደርሶ ክርስቲያን ልታደርገኝ ነው እንዴ ሲል እኔ ምናምን ብሎ አይሽኮረምም። እድል ነው ለሱ። ንጉሥ ሆይ ከእስራቴ በቀር ይላል። ልዩ ልዩ እድል ይሰጣል። ወጣትነት፣ ገንዘብ፣ ማን በዚህ እድል ስሙኝ የኔ ቤተሰቦች፣ እንዴ ብዙ ሰው ጋር እጦት የሆነ እኛ ሰፈር ጋር እኮ በዛ ሲል እኮ እግዚአብሔር እያደለን ነው። ግን አንዳች ነገር እንድናደርግበት ለራሳችን እንድንፈነድቅበት ሳይሆን ከዓላማው ጋር መተሳሰር ያለበት አይመስላችሁ? አሁን ልንገራችሁ፣ አስቴር የወርቅ ዘንግ ተነሳላት። የወርቅ ዘንግ ተነሳ ማለት አሃ ተነሳ አሜን ብቻ ብለህ የምታልፈው አይደለም። የወርቅ ዘንግ ተነሳ እፎይ ነው፣ አልተነሳም ሞት ነው። ለእሷ ግን ተነሳ። ከህንድ እስከ ኢትዮጵያ 127 አገር የሚያስተዳድር ንጉስ፣ ከህንድ እስከ ኢትዮጵያ 127 ሀገር የሚያስተዳድር ንጉስ የመንግስቴን እኩሌታ ሰጥሻለሁ አላት። 63 ሀገር ልስጥሽ እያላት አይደለም። ዘይቤያዊ ነው አይደል? የፈለግሽውን አደርጋለሁ አላት። አሁን ነው እንጂ በዚህ ጊዜ መጠቀም። አስቴር ወዲያው በቀደም የሐር ቀሚሴ መሃል ለመሃል ተተርክኳል ቢቀየርልኝ፣ ጥልፍልፉ ጫማዬ መዓት እንቁ ያለበት ስድስት ከመካከል የመደብክልኝ ደንገጡር ያየችኝ አስተያየት እባክህ እንትንና እንትን ቀይርልኝ ብትል ይሄን በመሰለ እድል አላደረገችው። በዚህ ጊዜ ስለኔ የሚጠቀም ስለኔ የሚጠየቅ አይደለም ያለች ነው የሚመስለው። እውነትም አጎት ደግሞ ነግሯታል። ማን ያውቃል ለዚህ ጊዜ ቢሆን ያመጣሽ፣ ማን ያውቃል።
ይሄን እድል ያገኘሽው ለዚህ ቢሆን ማን ያውቃል? እዚህ position ላይ የወጣሽው ለዚህ ቢሆን ማን ያውቃል? እዚህ የስልጣን ማማ ላይ የወጣኸው ለዚህ ቢሆን ማን ያውቃል? እዚህ የሀብት ክምችት ላይ ያስቀመጠ ለዚህ ቢሆን ማን ያውቃል? ጸጋውን እያፈሰሰብህ ታገለግለው ዘንድ ሞገሱን በአንተ ላይ ያዘነበብህ ለዚህ ቢሆን ማን ያውቃል? እሷ ግን ተጠቀመችበት፣ ለራሷ አላደረገችም። ቅድም የኔን ነው ቢሆንስ ብዬ ያስቀመጥኩት። እሷ ግን ምንድን ነው ያለችው? በዚህ ሰዓት ሌላ አልጠይቅም፣ ስለ እኔ አላወራም፣ ስለ እኔ ምቾት አይነገርም፣ ስለ እኔ ድሎት አይደለም አሁን የማወራው። እና ምንድነው ጥያቄሽ አስቴር? አንድ ህዝብ አለ ሞት የተፈረደበት፣ ምንም በማያውቀው ሐማ ነገር ጎንጉኖበት ከጀርባ የሞት ፍርድ ወጥቶበት ግራና ቀኙንም ምንም የማያደርግ እየተቁለጨለጨ የሚጠብቅ። እና ምንድነው የምትይው? ህይወቴ በመሻቴ ህዝቤ በልመናዬ ይሰጠኝ። አሁን ስለ እኔ አልጠይቅም፣ ስለ ህዝቤ በተዘረጋልኝ ሞገስ የወርቅ ዘንግ አምላክ ባፈሰሰልኝ ሞገስ በዚህ ባገኘሁት አጋጣሚ በዚህ ባገኘሁት እድል ሌላ ነገር አላወራም። እማወራው እምጠይቀው ምንድን ነው? ህዝቤን። የኔ ቤተሰቦች ዛሬ የሆነ እድል ቢገጥማችሁ ምንድን ነው የምትጠይቁት? እንደ ወጣት አገሬን ትሉታላችሁ፣ ኢትዮጵያን። ወንድም በወንድሙ ላይ አይነሳ። ሃሌሉያ። እልቂት አይሁን፣ ደም አይፍሰስ። ህዝቤን እግዚአብሔር ወይ ህዝቤን ባገኛችሁት አጋጣሚ ወንጌል ወንጌል በግብረ ሰዶም የሚመታው፣ በኃጢአት የሚመታው፣ በዝሙት የሚመታው፣ በሱስ የሚመታው አይገኝብኝ። ህዝቤን፣ ትውልዴን፣ ወጣቱን፣ ወንዱን፣ ሴቱን ወንጌል ይስማ። በዚህ እድል፣ በዚህ ወጣትነት፣ በዚህ አጋጣሚ እንደዚህ አይነት የቴሌቪዥን መስኮቶች ካገኘን ሌላ ላይወራ፣ ወጥ ላይወራ፣ ነገር ላይወራ፣ ሰው ላይወራ፣ ኮተት ላይወራ፣ ሱፍ ላይወራ፣ ጨዋታ ላይወራ፣ ሰዎች ሰዎች ላይገኑበት በተገኘው እድል ኢየሱስ ይክበርበት። በተገኘው አጋጣሚ በተገኘው እድል ሃሌሉያ። ማን ያውቃል ለዚህ በሆነ ያመጣን ስልጣን ላይ ያወጣን? ማን ያውቃል ጸጋውን አፍስሶ ብዙ opportunity ዎች የከፈተልን? ማን ያውቃል ሀብት እጃችን ላይ የመጣው? ማን ያውቃል አሁን ጠርቼ የማልጨርሰው ልዩ ልዩ እድል በሰፈራችን የመጣው? ይህን ሁሉ እድል ሰብስቦ ለሰማይ ማዋል ይሁንልና፣ ለክብሩ ማዋል ይሁንልና፣ ለተጠራንበት ጥሪ ዓለም ሳይፈጠር በፊት በልጁ በክርስቶስ ኢየሱስ በእኛ ሊሰራ ለወደደው ነገር ይዋልልና። ይህን ተናግሬ ልጨርስ። እኔ ስላፈታቱ አልገባም ወይ ስለሌላ ነገርም አልናገርም። ግን አንድ ፍንጭ የሚሰጥ ነገር ብቻ እንድትመለከቱልኝ ነው የፈለግኩት። መኃልየ 5 ቁጥር 2 ሴትዋ ነች እንግዲህ የምትናገረው፣ ውዴ ነው ትላለች። እሱ መሆኑን አውቃለች። ደግሞ እሱ ከደጅ ቆሞ በድሬዴ ላይ በቁንድላይ ላይ እርጥበት አለ፣ ራሴ ራሱ ጤዛ ሆኗል፣ ባክሽ ክፈችልኝ፣ አንቺን ብዬ ነው የመጣሁት፣ ልረፍ ይላል። እሷ ደግሞ ውስጥ ሆና ውዴ ነው። እኔ በጣም ነው ውስጤን የሚያላውሰው። መሸጎሪያውን ሁሉ እጁን በቀዳዳ ሰደደ ይላል። እሷ ውስጥ ሆና እግሬን ታጥቤ ቀሚሴን ለወጥኩታ። ምክንያት አሁን እዛ ድረስ ሐሳቡን ነው የማወራው። አሁን እዛ ድረስ ሄጄ በር ልከፍት፣ እሱ ደግሞ ቆሞ ውዴ ፀጉሬ በእርጥበት ርሷል፣ ቁንድላ ላይም እንዳለ እዚህ ፀጉሬ ላይ ድሬዴ ላይም እንዳለ እርጥበት ነው ያለው፣ እባክሽ ክፈችልኝ። ታጠብኳ፣ ቀሚሴን ቀየርኳ፣ ሄደ። በኋላ ምን ተረክ እንዳደረጋት አላውቅም። ብድግ ብላ ውዴ ነው፣ ጭራሽ አደገኛ ቅኔ ከእንትንና ከእንትን እንደዚህና እንደዚህ እየሆነ ብላ ወጥታ በር ድረስ መጥቶ ያንኳኳላትን ያን የመሰለ የውዷን መልካም እድል ካሳለፈች በኋላ አንዳንድ ጊዜ እኮ ይሄን ክፍል literally ቀጥታ ራሱ መውሰድ ነው። አንዳንድ ጊዜ ሰዎች ስጦታ ሆነው እጃችን ሲሰጡን እንኮራና ከሄዱ በኋላ ፍለጋ ግን ጥቅልል አድርገን ደግሞ ይህንን ሀሳብ ከመንፈሳዊ አቅጣጫ እንድናየው ነው የምፈልገው። ውዴን ያያችሁ ጠባቆች አገኟት፣ ዘበኞች አገኟት፣ ደበደቧትም ይላል። ሄዳ ዛሬ እዚህ ያላችሁ እኔን ጨምሮ ይህን ፕሮግራም የምትመለከቱ ምንድነው ጌታ ኢየሱስ ክርስቶስ ወይም ደግሞ የመንፈሳዊ ዓለም እየመጣ እያንኳኳ ያለው በህይወታችን ላይ እየመጣ እያንኳኳ ያለ ነገር ምንድን ነው? ካለፈ በኋላ ያኔ እኮ ከማለት ዛሬ ነቃ ማለት ይሁንልን። ዛሬ ብድግ ማለት ይሁንልን። በተሰጠን እድል ለክብሩ ማዋል ይሁንልን። የንስሐ እድል ሲመጣ፣ የአገልግሎት እድል ሲመጣ፣ ልዩ ልዩ እድል የገንዘብ፣ የስልጣን፣ የትምህርት፣ የሰው ማንኛውም ሲመጣ አሜን። እግዚአብሔር እኮ አንዳንዴ እግዚአብሔር ሰውን እድል አድርጎ ይሰጣል። ዳዊት እኮ ለሳኦል እድሉ ነበር የሚያሳርፈው ከጠላት፣ ጭራሽ ግን ያሳድደዋል። ጨረስኩ መልእክቴን። እግዚአብሔር እድል ይሰጣል። እድል በመጣ ቁጥር ግን አይዘገንም። ከማን ነው ተብሎ ይለያል። ከሰማይ መሆኑን ግን ካወቅን መግባት ነው። እግዚአብሔር የምን እድል ይሰጣል? የንስሐ እድል። እግዚአብሔር የምን እድል ይሰጣል? የአገልግሎት እድል። እግዚአብሔር የምን እድል ይሰጣል? ልዩ ልዩ እድል። ጥቅልል ግን ስናደርገው ልክ መኃልየ 5:2 ላይ እንዳለችው ሴት ካለፈ በኋላ እንዳይሆንብን። ዛሬ ግን እንደዚህ አምናለሁ። እድላችሁ አለፈ፣ እድላችሁ አለፈ የሚለን አይመስለኝም። ይሄ የምህረት አምላክ ሊያነቃን ወዶ ይመስለኛል። እድላችሁ የተበላ ሁሉ በቃ ከዚህ በኋላ ሊለን አይመስለኝም። ዛሬም የሚያወራው እንደዛማ ቢሆን ለምን ያወራናል? ሊያነቃን ስለፈለገ ይመስለኛል። ታዲያ ትንሽ ደቂቃ እንጸልይ። ሁላችንም በል እስቲ እድል ነው፣ እድል ነው፣ እድል ነው ላንተ መኖር፣ እድል ነው፣ እድል ነው፣ እድል ነው። አግኝቼ ነው ወይ፣ አግኝቼ ነው ወይ? ሃሌሉያ።
በዚህች ይለፉ። ኢየሱስ ናፍቆን አገልጋዩ መጥቶ ህዝቡ ተኮልኩሏል። አዳራሹ ጠቦ ግማሽ ውጪ ቆሟል። ስብከት ተጀመረ፣ ሰባኪው አበደ። በጩኸት ሆይሆታው ጉባኤው ነጎደ። የገባው አሜን በል ተነስተ ተቀበል፣ በርበሬና ሽሮ አይወደድም በል። እምነት ሆኖ ጩኸት ላንቃ ተተርትሮ ዝም ያለ አላመነም ወዲያ ተገፍትሮ። በአቋራጭ መንገድ እግዜርን ለመቅደም ቃልን ንቆ ትንቢት ነቢያት ሲታደን ኢየሱስ ናፍቆን ቃሉ እጅግ ተርበን ደጀ ሰላም መጣን ከቶ እሱን አጣን። ስብከት ተቀይሮ ሲሆን ቡራቡሬ ቁስላችን ታኮ ጠገብን በወሬ። ጥርመሳው ኮንፈረንስ እንዳሻን አብዝተን ጌታ በምጽአቱ አደራ እንዳያልፈን።
ሰላም ተመልካቾቻችን እንዴት ናችሁ? እንግዲህ ላለፉት 6 ወራት የተለያዩ ፕሮግራሞችን ወደ እናንተ ስናቀርብ ቆይተናል። እንደወደዳችሁት፣ እንደተባረካችሁበትና እንደታነጻችሁበት ተስፋ እናደርጋለን። አሁን ደግሞ እንግዲህ ምዕራፋችን ወደ ማገባደዱ ደርሰናል። የዘማሪ ዮርዳኖስ ተረፈን እድል ነው የሚለውን መዝሙር ጋብዘናችሁ ነው የምንጨርሰው።
መሆን መዘመር እድል ነው፣ እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው። ያንተ መሆን መዘመር እድል ነው። የምረካው ሳመልክ ነው፣ ደስ የሚለኝ ሳደንቅ ነው። የምረካው ሳመልክ ነው፣ ደስ የሚለኝ ሳደንቅ ነው። አሁንም ሳበዛ ምስጋናን በፊትህ፣ አሁንም ሳበዛ የኔ ጌታ አምልኮን በፊትህ። ማምለክ ለኔስ ክብር እኮ ነው። ማምለክ ለኔስ ሽልማት ነው። ማምለክ ለኔስ ክብር እኮ ነው። ማምለክ ለኔስ ማዕረግ ነው። ያለኝ የምሰጥህ ማምለክ ነው፣ ማምለክ ነው።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት የሚያደርግ ፕሮግራም ነው። ጋዮስ።